ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ኢትዮ ሜክሲኮ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ ረብል ዓለሚን። ዛሬ በአንዳንድ ቪዲዮ መጥቻለሁ። ዛሬ ማለት ነው ሶስት ወይም አራት ቪዲዮ ለእናንተ አቀርብላችኋለሁ። እኔ አይቻቸው ከወደድኳቸው best ካልኳቸው ቪዲዮዎች ውስጥ አይቻቸው በተለይ ከተማርኩባቸው ደግሞ በእኔ እይታ ትዝብት ላይ ከጣልኩት ውስጥ አሳያችኋለሁ። እና ኢንሻአላህ ይሄንን ቪዲዮ ከመጀመሪያ እስከ መጨረሻ አይታችሁ comment ላይ እንድታስቀምጡልኝ በአክብሮት ተጋብዛለሁ። እንደ ሁል ጊዜ ደግሞ ለምትሰጡኝ ሀሳብ አስተያየት፣ ለምታበረታቱኝ፣ መልካም ጎኔንም በግልጽ ለምትነግሩኝ፣ ስህተቴንም ደግሞ በግልጽ እንዳስተካክል ለምትነግሩኝ ውድ ሀገሬ ልጆች ምስጋናዬ ከልብ ነው። በጣም አመሰግናለሁ። ሽኩራን ለኩም ማለት እፈልጋለሁና እስቲ ወደ ቪዲዮ እንሂድና እንመለስ።
ጸጋው እንዳትክድ ከስረህ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ ጨክኖብኛል ብለህ እንዳትሄድ።
ይሄንን ቪዲዮ ስታዩ ምን ተሰማችሁ? እስቲ comment ላይ አስቀምጡልኝና ይሄንን ቪዲዮ ሳይ እኔ አንድ የተሰማኝ ነገር አለ፣ ወይም ይሄንን ቪዲዮ ሳይ የተሰማኝ ነገር አለ። ይሄ ምን መሰላችሁ? ኢትዮጵያ ያለሁኝ አንድ ጎረቤታችን ነበሩ። በአይኔ ያየሁት የታዘብኩት ነው የምነግራችሁ። እና ባልና ሚስቶች ናቸው፣ ማሻላ ያላቸው ናቸው፣ ምናምን ምናምን ሁሉም ነገር ሙሉ ነው። ግን አላህ ሁሉንም አሟልቶ አይሰጠንም፣ የሆነ ነገር ቢያጎልብን እንጂ ማለት ነው። ባልና ሚስቶቹ የእሱ እናት አብሮ ነበር የሚኖሩት። አብሮ ሲኖሩ እናትየው 100 ምናምን አመታቸው ነው፣ በጣም ትልቅ ሴት ናቸው ማለት ነው። እና የልጁ ሚስት ሁለት ፊት ነበራት። ሁለት ፊት ስላችሁ ምንድን ነው? ባልየው ቤት ሲሆን ለእናቱ የምታሳያቸው ፍቅር አለ። ባልየው ደግሞ ስራ ቦታ ሲሆን ለእናቱ የምታሳያቸው ፍቅር ሌላ ነበርና የሚገርማችሁ እሱ ቤት ሲሆን የምትሰጣቸው ምግብ፣ ሰላት መስገድ ሲፈልጉ ውሃ ሙቃ ነው እንዳይቀዘቅዛቸው የምትሰጣቸው ፍቅር፣ ቡናው ምኑ ምኑ በቃ እንክብካቤ ልነግራችሁ አልችልም። ደግሞ እሱ ስራ ሲሆን ደግሞ ወላሂ በጣም ነበር የምታሰቃያችሁ፣ በጣም ማለት ነው ከምነግራችሁ በላይ። ይሄ ውሸት አይደለም፣ በአይኔ ያየሁት የታዘብኩት ነገር ነው የምነግራችሁ። እሱ ስራ በሚሆን ሰዓት ትራፊ ምግብ ሁላ ነበር የምትሰጣችሁ፣ የተራረፈ ከልጆቹ የተራረፈ ምግብ ነበር የምትሰጣችሁ። ታምናላችሁ? ግን አንድም ቀን አፉ ሳይሏት እኚህ እናት ሞቱ፣ ወደ አኼራ ሄዱ። አንድ ቀን አፉ ሳይሏት ሁሌ እንደረገሟት። ከእንደዚህ አይነት ነገር ልንጠነቀቅ ይገባናል። ከእንደዚህ አይነት ነገር ራሳችንን ልንጠብቅ ይገባል። ሴትም ሆንሽ ወንድም ማለት ነው። እና በጣም ከባድ ነው ወላጆቻችን ላይ ሀቃቸው እኛ ላይ አለብን። እና አግብተሽም ስትወጪ ወይም አንተም አግብተህ ስትወጣ ወላጆች የእሷ ወላጅ ማለት የአንተ ወላጆች ናቸው። የእሱ ወላጅ ማለት ደግሞ የአንቺ ወላጆች ናቸው። ምንም አይነት ልዩነት የላቸውም። ስለዚህ አቅምሽ በፈቀደውና በቻልሽው መጠን ከእንደዚህ አይነት ድርጊት ወይም ከእንደዚህ አይነት ድርጊት ራሳችንን ልንጠብቅ ግድ ይለናል ማለት ነው። ይሄ አንድ ነው። እስቲ ሁለተኛውን ደግሞ አይተን እንመለሳለን። እስቲ ይሄንን ቪዲዮ ስታዩ እንደው አልሐምዱሊላህ አላላችሁ? አላህን አላመሰገናችሁ? ይሄ ሰውዬ እንግዲህ ያለው ነው፣ ምንም የጎደለው ነገር የለም። እንዳያችሁት በጋርድ ተከቦ ምናምን ነገር ነው የሚሄደው። ግን ቅድም እንዳልኳችሁ ምንድን ነው አላህ እኛን የሆነ ነገር ሲያደርግልን ካምል አድርጎ አይደለም። የሆነ ነገር ሙሉ ቢሆን ከሆነ በኩል ደግሞ ጎሎ ነው። ለምሳሌ ይሄ ሰው ሀብታም ቢሆን ጤናው ጎሎበታል። ይሄም ስላችሁ ምንድን ነው እንዳያችሁት በኦክሲጂን ነው የሚንቀሳቀሰው፣ ኦክሲጂን ነው የሚተነፍሰው፣ ኦክሲጂን ነው። ይሄ አፍንጫው ላይ የተደረገ ኦክሲጂን ወይም አፉ ላይ የተደረገ ኦክሲጂን አይደለም ለሰዓታት አይደለም ለደቂቃ ለሰከንድ እንኳን ከአፉ መነጠል አይችልም። በኦክሲጂን ነው የሚተነፍሰው ማለት ነው። የሰው ልጅ ደግሞ ካልተነፈሰ በህይወት መኖር አይችልም። መተንፈስ በራሳችን እኮ ትልቅ ዋጋ ነው፣ በገንዘብ ልንተምነው የማንችል ማለት ነው። ግን ስንቶቻችንን ስራ አጣሁ፣ ቤተሰቦቼ ታመሙብኝ፣ ቤተሰቦቼ በስደት አጣሁኝ፣ ቤተሰቦቼ እንደዚህ ሆኑብኝ፣ የቅርብ ያልኩት ሰው ከዳኝ፣ ጓደኛ ብዬ ያቀረብኩት ሰው ጠላት ሆነብኝ፣ ስራ አጣሁኝ፣ ስደት ላይ መከራ ደረሰብኝ፣ ስደት ላይ ፈተና ደረሰብኝ፣ ንብረት ተቃጠለብኝ፣ ንብረት ጠፋብኝ፣ ብዙ አመት ሰርቼ ገንዘብ አልያዝኩም። በጣም ብዙ ነገሮችን እያነሳ እንማረራለን። ሆስፒታል ሂደን ብናይ ወላሂ ላዚም አላህን እናመሰግነዋለን። እስቲ አንድ ቀን በተለይ ሳውዲ አረቢያ ያላችሁ እኔ ማውቀው አንድ ሆስፒታል ነው። እሱም ጅደል አህሊ የሚባል ሻራማ ኮሮና ያለ አንድ ሆስፒታል አለ። እሱ ሆስፒታል እኔ በአይኔ ሂጄ አይቼ ጎብኝቻለሁ። እዛ ውስጥ ያሉ በሽተኞች፣ ህመምተኞች ማለት ነው። እስቲ አንድ ቀን ሆስፒታል ሂደን ሆስፒታል ውስጥ የተኙትን ሰዎች እንጎብኛቸው። እስቲ ይሄንን ማድረግ ከቻልን እናድርግ። ዋላሂ ሆስፒታል ስትሄዱና የታመሙ ሰዎችን ስታዩ ከምንም በላይ አላህን ታመሰግናላችሁ። ከዛ ውጭ ግን እቤት ቁጭ ካላችሁ ወይም እንደኔ እንደዚህ እንትን ካላችሁ በጣም የምናማረረው ነገር ይበልጣል። በቃ በሆነ ነገር ካልተሳካልን ስራችን ማማረር ነው። በቃ የኔ ነገር እኮ እንደዚህ ነው እንደዚህ ነው ከእኖ ዓለም የጨለመች ህይወት የጠፋችብን ይመስል በጣም እናማረራለን። እና እንደነዚህ አይነት ሰዎችም አሉ፣ ህይወታቸው በኦክሲጂን ላይ ብቻ የሚሰራ ማለት ነው። ኦክሲጂን ከሌለ መኖር የማይችሉ፣ መቆየት የማይችሉ እንደዚህ አይነት ሰዎች አሉና አላህን እናመስግነው። አላኩል ያህል ወላሂ በጣም ከባድ ነውና አልሐምዱሊላህ ረቢል ዓለሚን የምትለዋን ቃል ወይም ደግሞ የምስጋና ቃል ከአፋችን መጥፋት የለባትም። ምክንያቱም ካልተሰጠን ነገር የተሰጠን ነገር ስለሚበልጥ ማለት ነው። ይሄ ነው ምላችሁ። ሶስተኛው ደግሞ ኢንሻአላህ አላስረዘምባችሁም፣ አጠር መጠን አድርጌ ያሳያችኋለሁ። በጣም ትዝብት ላይ ከጣልኩት ቪዲዮ ነው። የሀበሻ ጉድ ነው ይሄ። በነገራችን ላይ ያሳያችኋለሁ። እዩት፣ እዩት ይሄንን ቪዲዮ።
No, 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 no.
አሁን ይሄንን ቪዲዮ አይታችሁታል አይደለ? እንዶ ትክክል ነው ብላችሁ ትላላችሁ? ማለት አባት ልጁን መሳሙ በእንደዚህ አይነት ሁኔታ ልክ ነው ብላችሁ ትላላችሁ? በተለይ በአሁኑ ሰዓት ማለት ነው። በተለይ በዚህ ጊዜ ምን ተብሎ ነው ከንፈር የሚሳሙ? መሆን የለበትም። ይሄ ሀቂቀትን ወላሂ መሆን የሌለበት ነገር ነው። እኔ አንዳንዴ ምን አያለው መሰላችሁ? የኛ ሀበሻ ወላጆች ከውጭዎቹ ይኮርጁና ከውጭዎቹ እየኮረጁ ምንድነው የሚያደርጉት? እናት ወላጅየውም የልጇን ከንፈር ትስማለች፣ አባትየውም ደግሞ የልጁን ከንፈር ይስማል። ልክ ይሄ እንዳያችሁት ቪዲዮ ማለት ነው። አሁን በዚህ አይነት መንገድ መሆን አለበት? እንደው ቢላ አለይኩም በጭራሽ መሆን የለበትም። እኔ የሴት ልጄን አሊያም የወንድ ልጄን ከንፈር መሳም የለብኝም። No፣ በጭራሽ። በተለይ በአሁኑ ሰዓት እንግዲህ አስቡት፣ እኔ የልጄን ከንፈር ስሜ ለልጄ ሳስተምረው ልጄ ደግሞ ምን እንደሚማር ማለት ነው። በተለይ ሴት ልጅ ከሆነች ይህ እኔ የሴት ልጄን ከንፈር ስስም በእንደዚህ አይነት መንገድ ልጄ ደግሞ ምንድነው አይምሯ ላይ የሚቀረጸው? ወንድም ከሆነ እኔ እናቱ ነኝ ጠባን ምንም ጥያቄ የለውም። ግን ከንፈሩን ስስመው አንዳንድ የምናደርጋቸው ድርጊቶች የልጅ አይምሮ ውስጥ ምንድን ነው የሚቀረጸው ብለን ያንን ነገር ማሰብ መቻል አለብን። ግንባራቸውን ልስም ትችያለሽ፣ ጉንጫቸውን፣ እጃቸውን ምናምን አንዳንድ ቦታዎች ልስሚ ትችያለሽ። ነገር ግን ከንፈር መሳም የለብሽም ወይም መሳም የለብንም። ልክ አሁን እቺ ልጅ እንዳረገችው፣ በነገራችን ልጅ ወላሂ በጣም ምርጥ ልጅ ናት። እኔ እንጃ ለእኔ በጣም አድንቂያታለሁ። በጣም ደስ ብላኛለች። እና መሆን የለበትም። ማድረግ ያለብንን ነገር በልጆች ላይ ማድረግ አለብን እንጂ የሌላ ዓለም ዜጎች አሊያም የውጭ ዜጎች አደረጉት ብለን ማድረግ የሌለብንን ነገር ማድረግ የለብንም። ይሄ እንደዛ ነው። በተለይ በአሁኑ ሰዓት ሴትም ወላጅም አንቺም ሁኚ አንተም
No, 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 no.
የለብንም መሆን የለበትም በጭራሽ። እኔ አልደግፍም ይሄ ነገር ማለት ነው። እና ለዛሬ የነበረን ቆይታ ይሄንን ይመስላል። ኢንሻአላህ ቪዲዮ ወዳችኋል ብዬ ተስፋ አደርጋለሁ። ሀሳብም ካለ comment ም ካለ።
ትችትም ካለ ለመቀበል ዝግጁ ነኝ። በሬ ክፍት ነው ለእናንተ፣ እቀበላለሁ። እና ለምሰጡኝ ሀሳብ አስተያየት በድጋሚ ከልብ ነው የማመሰግነው። Bye bye።